አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ ወገኖቼ፣ ዘመዶቼ ሁላችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሞታጁ ነው የመጣሁ። በተለይ የሀገሬ ልጆች አበቡ ሰይድ ነኝ። በደንብ አበረታቱኝ ማለት ነው። ግድላችሁም ይጠቅመናል። አበረታቱኝ፣ እንበረታታ። ለምንድን ነው አበረታቱኝ ይጠቅመናል የምትዩ? በምን መልኩ ነው የሚጠቅመን የምትሉት ነገር ካለ comment ላይ ጻፉልኝ፣ አብራራላችኋለሁ ማለት ነው። ደህና አድርጌ ያው ይህን ሰሞን ጠፋሁኝ። አሁን ለታጀምር አድርጌ ጠፋሁኝ ማለት ነው። ብዙዎቹ ጓደኞቼ ደግሞ በውስጥ እየገባችሁ ሆይ ሙታጁ ጠፋሽ እኮ፣ እንደዚህ ጀመር አድርጎ መተው እኮ እኛም አላቃተንም፣ ዘላቂ መሆን ነው ያቃተን እንጂ ላላችሁት እኔ አልጠፋም። የሆነ ችግር ገጥሞ የነበረ የጠፋሁት፣ እሱንም በደንብ አወራችኋለሁ። በጣም ተሰምቶኛል ማለት ነው። በጣም ነው የተሰማኝ የኛ ነገር መጨረሻችን እንዴት ነው የሚሆነው የሚለው ማለት ነው። ይህን ሰሞን የደረሰብኝ ነገር እና እንደዛ ሆኖ ነው እንጂ አልጠፋም። ደግሞ አንዳንዶቹ ደግሞ ሙታጁ እኛም እኮ እንዳንቺ ወንድሞቻችን YouTube channel ከፍተሽልን የተሎ አሳድገሽልን፣ እሱ የአረብ شبكة አለ አሳድገሽልን የተሎ እያሉ ሀገራችን ያው ሀገር ስራ የለም ማድረሾ ምናምን እያላችሁ ነው። እኔ የሚያልኩት ለእንደዛ ነው። ለወንድሞቻችን፣ ለልጆቻችን፣ ለባሎቻችን አሳድግንላቸው እንሄድ። በዚህ ሁኔታ ግን በሰፊው አወራችኋለሁ እንሻላ። እንደው ወላሂ ላዚም ለአላህ ብላችሁ ብቻ አበረታቱኝ። እኔን like subscribe አድርጉኝ። አሁን ተትናንት በስቲያ የሰራሁትን ቪዲዮ ብዙ ሰው አይቶታል። 150 ሰው እንደዛ አይቶታል። ነገር ግን like አላደረጋችሁልኝም። Like አድርጉልኝ ማለት ነው። አበረታቱ። ለእኔ ብቻ አይደለም ለሁላችንም ይጠቅመናል። ግደላችን በተለይ የሀገሬ ልጆች ማለት ነው። ካለንበት አንጻር ከሁኔታችን ብንደጋገፍ የበለጠ ይሻላል ብዬ አስባለሁ ማለት ነው። እና ለዚህ ነው እዚህ ሀገር ታዲያ እንዴት ብለን ነው ለወንድሞቻችን እንደዛ አድርገን ለመውሰድ እዚህ አድርገን ምን እንስራ ያላችሁኝ እህቶቼ ማለት ነው። ያው እዚህ ሀገር እንኳን ዛሬ ይሄ ሁሉ ነገር ሀገራችን ላይ ተጨምሮብንና ፊትም ተቤተሰብ ታገር የሰው ቤት ኑሮ መቼ ይሞላልን ይሆን እያልን ብዙ የምንጨናነቅበት ወጋም አድርጎናል። ብቻችንን ተምናወራው አብረን ብናወራው፣ ወላሂ አብረን ብናወራው ምን ችግር አለ ነበር። እንደዚህ ቱብ ከፍተን አብረን እናወራዋለን። የምናወራው አናጣም፣ አታስቡ። ብቻ ክፈቱና አንድ ላይ እንተዳደግላችኋለሁ ውድ እህቶቼ። እና አሁን ይህን ሰሞን የደረሰብኝን ነገር ልንገራችሁ እኔ ማለት ነው። እኔ እውነት ለመናገር አገራችን እንዴት ብለን እንደምንኖር፣ ቤተሰቦቻችን እንዴት ብለው እንደሚኖሩ መላው ጠፍቶኛል። ወላሂ ላዚም ግራ ነው የገባኝ። አሁን የ2 ዓመት አዝመራ እሳት ተቃጥሏል። ቤት ንብረት የለም፣ ተቃጥሎ ተፈነቃቅለው ነው ያሉት። መከሰብ የለም ወደፊት ዝም ብለው ነው ያሉት። ማድሪ ብቻ ምን እንደምንሆን። አንዳንድ እድሉ የረዳለት ሰው ፊት ፓስፖርት ያወጣ በኮንትራት ወደዚህ መምጣት ይችላል ማለት ነው። አንዳንድ እድሉ የረዳለት ሰው ከዛ መካከል የኔ የወንድሜ ልጅ እድሉ አራርቷት ፊት ፓስፖርት ይሄ ረምሻ ሳይመጣ በፊት ፓስፖርት አውጥታ ነበር ማለት ነው። አሁን ያንን ፓስፖርት ስጥት ስታረጋቸው እንደ አጋጣሚ እንደ እድሏ ተሎ ጠሯት። አሁን ይሄን ሰሞን ማለት ነው ተሎ ጠሯትና ፍጥንጥና አላላትና መጣች። የዛሬ 15 ቀን አኪድ የዛሬ 15 ቀን መጣች። እውነት ለመናገር ደስ ነው ያለኝ በጣም። አባቷ ተፈናቃይ ነው፣ ቤት ንብረቱ ወርሶ እንትን ወድሞበታል። እሷ እዚህ መምጣቷ በጣም ደስ አለኝ። አልሐምዱሊላ። እንደው በአንድ በኩል ባይሆን እንደው አባትሽን ትደግፊያለሽ፣ ዘመዶችሽን ትደግፊያለሽ። እኔ በቀልቤ ማለት ነው። ያኔ ያለን አማራጭ እንደዛ ነው እንጂ የተቀረመ የት ይሄዳሉ? አይከስቡ፣ አይነግዱ ማድሪ። አሁን ወደፊት ምን እንደሚሆኑ ሀገራችን፣ ቤተሰቦቻችን ምን እንደሚሆኑ አላሁ አለም። በጣም ነው እኔ ብቻ አላቅም። እና አሁን መጣች። ያው እንግዳ ፊትም ህመም አለባት ልጅቱ እዛም ቢሆን ማለት ነው ያማታል። እዚህ ስትመጣ ግን እንሻአላህ ሀገሩ ላይ ስትመጣ ይሻላታል ብለን ነበር ሁላችንም ተስፋ ያደረግነው። አሁን መጣች። ወዲያው ደግሞ ከፊሏ ወሰዳት። ምን ይወስዳታል? እልም ያላጨላለቃ ተሪያድ ሪያድ ከተማ አረፈች ታየሩ። ከዛ ከሪያድ ገጠር ነው ልም ያለ ገጠር የ8 ሰዓት በባስ የ8 ሰዓት መንገድ ወሰዳት ማለት ነው። አምሻ ደህና ሰው ይሁኑ አያዴ ችግር የለም እያልኩኝ እኔም እየተደዋወልኳት ነበር። እዚህ እንትኖቹ መክተቦቹ ሸሪያ ሰጥተዋት እና እዛ ድረስ ስትል 3 ቀን አልሰራችም። ህመሟ ብድግ አመማት አመማት። ህመሙ ስመን ብላችሁ ነው በአፍ አፍንጫዋ ደም። ውድ እህቶቼ ወላሂ ላዚም እኔ ብቻ በጣም ነው የሚገርመኝ። አቶ አረብ ደግሞ እሳት ነው፣ አላህን የማይፈራ፣ አላህ ሂዳያ ይስጠው እንጂ የእሷንም ስልክ ዝግት የእሱንም ስልክ ዝግት ያደርግና እኛ እንኳን እንዳናገኛት ጠፈት ጠፈት ጠፈት። ወላሂ ላዚም እኔ ምን እንደማወራቸው በጣም ስሜተኛ ስሆን የማወራው ሁላ ነው የሚጠፋኝ ማለት ነው። እና እንደው ደግሞ ተዛ ጉድ እንደው ደህና መጣች እያልኩኝ ደግሞ እዚህ ሞታ እንደው ሱብሓነላህ ላዚም እንደው በ8 ቀን ሬሳችሁን ተቀበሉ ሊባሉ ነው እንዴ? ኧረ ምን ሊበቃን ነው ዘንድሮ? እንደው አላህ የራሳችን ወንጀል እኮ ነው ለነገሩማ እንደዚህ የሚያደርገን፣ የወንጀላችን ብዛት ነው አላህ እንደዚህ ያደረገን። እኔ ብቻ አላቅም፣ የማስበው ሁላ ጥፍት አለብኝ ማለት ነው። 3 ቀን 3 ቀን አልበላ አልጠጣ ወላሂ ላዚም አልሰራ፣ እንደው ዝም ብዬ እንደው እንግውልል እንግውልል ብዬ እዚህ አረቦችም ጋር ልጣላ መውጫ ሲቀረኝ እንደው አላህ አላልኩም ብሎ ሰውየውም የታመመች ያኔ እኔ ምን እንደምላቸው አላውቅም። እንግዲህ ደም ነው፣ በአፋ አፍንጫዋ ደም ነው። ለምን አመመኝ ያልሽ ብሎ እናቴ አረቡ ቁምጥምጥ አድርጎ ጣል አድርጎ ትናንትና ማታ በባስ አሳፍሮ ለቀቀልን። አሁን መክተብ ገብታለች እላችኋለሁ ውድ እህቶች። እና የእኛ መጨረሻችን የእኛ የወደፊት እጣችን ምንድን ነው የሚሆነው? በእርግጥ አላህ ሱብሓነሁ ወተዓላ ነው የሚያውቅልን። ነገር ግን እንደ ስበብ ወይ እዚህ መጥተው ታልሰራን፣ እዚህም ቢመጣ ደግሞ የዕጣ ነገር እንደዚህ አረቦቹ ጋር እንኳን ከጥሩ አረብ ጋር እንዲ ተጤና ወዲህ እንኳን የማይገጥም አረጋ አመማችሁ እንዴ? ይህ ህመም እኮ የአላህ ሱብሓነሁ ወተዓላ ቀድር ነው። እንግዲህ ምን እናደርገዋለን? በቀድር እንኳን ለማመን የአረቦቹ ቀልብ ደረቀ፣ አላህ መፍራት የለ። እኛ ደግሞ የሀገራችን ነገር አላቅም ብቻ እንደዛ ሆኖ አሁን መክተብ ገባችልኝ፣ መልሳ እዛው መክተብ ገባች እላችኋለሁ ውዶቼ።